እየተበራከተ የመጣው የግለሰቦች የሰብአዊ መብት ጥሰት እንዳሳሰበው የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ አስታወቀ። ዛሬ ሰኞ ግንቦት 15 ኢሰመጉ ባወጣው መግለጫ ግለሰቦች ከየቦታው ተጠልፈው ለተወሰኑ ቀናት የት እንደደረሱ አለመታወቁና ኃላፊነቱን የሚወስድ አካል አለመኖሩ ከፍተኛ የሰብአዊ መብት ጥሰት ብቻ ሳይሆን የግለሰቦችን ሕገ መንግስታዊ መብትን መቃወም ነው ብሏል። መግለጫው ግንቦት 8 ቀን 2014 ዓ.ም ብርጋዴር ጀነራል ተፈራ ማሞ ከቤታቸው በወጡበት መታፈናቸውን፣ አቶ ናፖሊዮን ገብረ ኢየሱስ ገብሩ ግንቦት 1 ቀን 2014 ዓ.ም በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ በታጠቁ ሁለት ሲቪሎችና አራት ፖሊሶች ያለ ፍርድ ቤት ማዘዣ ታስረው እንደነበረ ጠቅሷል። መምህርትና ጸሐፊ መስከረም አበራ፣ ጋዜጠኛ ታዲዮስ ታንቱ እንዲሁም ጋዜጠኛ ሰለሞን ሹምዬ ባለፈው ሳምንት ያለ ፍርድ ቤት ትዕዛዝ በመንግስት አካላት የታሰሩ የማህበረሰብ አንቂዎችና የኢትዮጵያ ፖለቲካን በቅርበት የሚከታተሉ ናቸው። በኦሮሚያ ብሔራዊ ክልላዊ መንግስት በተደጋጋሚ ጊዜ በሸኔ ታጣቂዎችና በመንግስት የጸጥታ ኃይሎች በሚወሰዱ እርምጃዎች በርካታ ንጹሐን ዜጎች ላይ ሞት፣ የአካል ጉዳት፣ የንብረት ውድመት፣ ዝርፊያና መፈናቀል ሲደርስ መቆየቱንም ኢሰመጉ በመግለጫው ጠቅሷል። ሀና ደምሴ ከአዲስ አበባ ዝርዝር ዘገባ ልካልናለች።
የኢትዮጵያ ሰብአዊ መብት ጉባኤ እየተበራከተ የመጣውን በመንግስት አካላት የሚፈጸም አስገድዶ የመሰወር ድርጊት እያወገዘ የፌዴራልና የሚመለከታቸው የክልል መንግስታት ከጊዜ ወደ ጊዜ እየጨመረ የመጣውን በመንግስት የጸጥታ አካላት ሰዎችን አስገድዶ የመሰወር ድርጊት በአስቸኳይ እንዲያቆሙና ይህንን ህገወጥ ድርጊት ፈጻሚዎችን ለህግ እንዲያቀርቡ ጠይቋል። ዛሬ ማለዳ ላይ ባወጣው መግለጫ በጋዜጠኞች፣ በማህበር አንቂዎችና ተጽዕኖ ፈጣሪ በሆኑ ሰዎች ላይ እየተፈጸሙ ያሉ እስሮች በነጻነት የመናገር መብቶችን አላግባብ የሚገድብና አደጋ ላይ የሚጥል እንቅስቃሴ በመሆኑ ከዚህ ድርጊት እንዲቆጠቡና በእስር ላይ ያሉትም ያሏቸውን መብቶች በማክበር አፋጣኝ ፍትህ እንዲሰጥ ጠይቋል። የሰብአዊ መብት ተሟጋች ከፍተኛ ፕሮግራም ማናጀር ለዶይቼ ቬለ እንደተናገሩት፣
ታሪካዊት ፍቃዱ ከኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል። ሰውን መብቱን እንዲጠይቅ ከማድረግ ወደ ታች የሚያወርድ ነው። እኛ እንግዲህ ለሰብአዊ መብት ተሟጋቾች እንደመቆማችን አንጻር ይሄ ነገር መሆኑ ሕጉ ሳይጠበቅ በመምጣቱ የት እንዳሉ አለማወቃችን ድንገት መሆኑ ሰብአዊ መብታቸውን ከመጣሱ አንጻር እኛ ከለላ ለማድረግ እንኳን በሰውነታቸው መጠበቅ የሚባለው minimum ያለውን እንኳን ህገ መንግስቱ እንኳን ያስቀመጠው መብታቸውን እንዴት ነው ወዴት ናቸው የሚለውን እንኳን እንዳንሰራ ነው የሆን ነው። ከነሱ ከደረሰባቸው ወይ ከሚሆኑት mentally ም ከሚደርስባቸው mental ከሚደርስባቸው ጫና ህብረተሰቡ ጋር ለማድረግ ለህዝቡ ከመቆማቸው እሱን ከመከልከላቸው ውጪ እኛ እንደ መስሪያ ቤታችን የእነሱን ድምጽ አውጥተን አውልተን ጥበቃ እንዳንሰጣቸው፣ ይሄን የደረሱበት ዘመዶቻቸው ጋር እንዳናገናኛቸው መብታቸው እንዳለ የሚገድብ።
በተለይ ጋዜጠኞችና የማህበር አንቂዎች ከያሉበት ታፍኖ ከመወሰዳቸውም በላይ የሚጠየቅ አካል አለመኖሩ አሳሳቢ ነው ሲሉ ለዶይቼ ቬለ የተናገሩት ደግሞ የኢትዮጵያ መገናኛ ብዙኃን ምክር ቤት አስፈጻሚ አቶ ታምራት ኃይሉ ናቸው።
እንግዲህ ያው የሚታይ ነገር ነው ያለው። ኢትዮጵያ በለውጥ ሂደት ውስጥ ከገባች 4 ዓመት ሆኗታል። ነገር ግን የሚዲያውን ሁኔታ ስንመለከት በተወሰነ ደረጃ የመጀመሪያዎቹ ዓመታት ላይ ለውጦች እንደነበሩ ይታወቃል። አሁን ከቅርብ ጊዜ ወዲህ ደግሞ ስንመለከት በተለይ ከምርጫውና ከዚህ የሰሜን ጦርነቱ ጋር ተያይዞ በጋዜጠኞች ላይ የሚደርስ ማዋከብ፣ እስር፣ መንገላታት በጣም ከፍተኛ ደረጃ ላይ ደርሷል። ቀደም ሲል እንደውም የነበረው ሰዎች እየታሰሩ ፍርድ ቤት የሚቀርቡበት ሁኔታ ነበረ። አሁን ደግሞ እየሰማን ያለነው ወይም እየተመለከትን ያለነው ነገር ምንድነው? ሰዎቹ የታሰሩት ጋዜጠኞች ማን እንዳሰራቸው እንኳን የማይታወቁበት፣ የት እንዳሉ የማይታወቅበት፣ ስለመኖራቸው ወይም አለመኖራቸው ግልጽ ያልሆነበት ሁኔታ ነው ያለው። በጠበቆቻቸው በቤተሰብ እንዲጎበኙ ሕጉ ያስገድዳል እንደሚታወቀው፣ ግን ይሄ እየተደረገ አይደለም እና የመንግስት ባለስልጣናትም በተለያየ መንገድ ይህንን ጉዳይ address ሲያደርጉት አንመለከትም። አልፎ አልፎ ግን የእስር አያያዝ በተመለከተ ሕጉን በተከተለ መልኩ ይደረጋል የሚል መግለጫ ሲሰጡ ነው የምንሰማውና ይሄ በጣም አስጊ ነገር ነው። በዓለም አቀፍ ደረጃም ኢትዮጵያን ወደ መገለል ከሚከታት ጉዳዮች አንዱ የሚያዙ ሰዎች በሕግ አግባብ መሰረት አለመያዛቸው።
ሰዎች በሀገራቸውና ሕገ መንግስቱ የሚሰጣቸውን የሰብአዊ መብት ተጥሶ ያለ ፍርድ ቤት ትዕዛዝ ከመንገድ ላይ ማንነታቸው ባልታወቁ ኃይሎች መወሰዳቸውን ያውቁ እንደሆነና የፌዴራል ፖሊስ የሕዝብ ግንኙነት ጉዳዮች ዳይሬክተር የሆኑትን አቶ ጂላን አብዲን በስልክ ለማናገር ሞክሬ የነበረ ቢሆንም ስብሰባ ላይ በመሆናቸው ለጊዜው ምላሽ ሊሰጡኝ እንደማይችሉ ነግረውኛል። ለዶይቼ ቬለ ራዲዮ ሀና ደምሴ፣ አዲስ አበባ።
የትግራይ ባለስልጣናት ከ4000 በላይ የጦር ምርኮኞች ለቀናል ማለታቸውን የፌዴራል መንግስት አስተባብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዶይቼ ቬለ ህወሓት ለቀኳቸው ስላላቸው ሰዎች እንደተናገሩት፣ በተለያየ መልኩ ወደ ትግራይ ክልል ውስጥ ለስራ ፍለጋ የሄዱ፣ ህወሓት ከዚህ ቀደም ለጸጥታ ያሰጉኛል በሚል የሰበሰባቸው፣ መከላከያ ሰራዊት መቀሌን ለቆ ሲወጣ ህብረተሰቡን በማሳተፍ ያገታቸው ኃይሎችና ህወሓት በአፋርና በአማራ ክልሎች ተቆጣጥሯቸው በነበሩ አካባቢዎች የያዛቸውና በማስገደድ በተለይ ምሽግ ሲያስቆፍራቸው የነበሩ፣ የራሱን ታጣቂዎች ትጥቅ ሲያጓጉዝባቸው የነበሩ ዜጎች ናቸው ብሏል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ ልኮልናል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ህወሓት በጦርነት ማርኳቸው ቆይቶ ለቀኳቸው ያላቸውን ሰዎች በተመለከተ ለዲደብሊው ተጨማሪ ማብራሪያ ሰጥተዋል።
ቀደም ሲል በተለያየ መልኩ በትግራይ ክልል ውስጥ ከልዩ ልዩ የሀገራችን አካባቢዎች ወደ ስራ ፍለጋ የሄዱትን ሰዎች በወቅቱ ለጸጥታ ያሰጉኛል ብሎ የሰበሰባቸውን፣ መከላከያ መቀሌን ለቆ ሲወጣ ደግሞ በተለያየ መልክ ህብረተሰቡን በማሳተፍ ያገታቸውን ኃይሎች፣ እንደዚሁም ደግሞ አፋርና አማራ አካባቢ በተቆጣጠረባቸው አካባቢዎች በማስገደድ፣ እንደዚሁም ደግሞ በይሁንታም ይሁን በሌላ መንገድ የተለያዩ ተግባራትን ሲያሰራቸው የቆዩ፣ በተለይም ምሽግ ሲያስቆፍራቸው የነበሩ፣ የራሱን ታጣቂ ትጥቅ ሲያጓጉዝባቸው የነበሩ፣ ከመንግስት ጋርም ደግሞ ኩርፊያ ያላቸው ያላቸውን የሰበሰባቸውንና ወደ መቀሌ የተለያዩ አካባቢዎች ወስዶ ቀድሞውን የመከላከያ ሰራዊት ልብስ በማልበስ ምርኮኞች ናቸው በሚል ነው በጠቀሱት ቁጥር መሰረት ለቀናል የሚሉት። መንግስት አሁን እያጣራ ነው። ሲጣራም የተገኘው ነገር ይሄ ነው። 90% የሚሆነው ቋሚ የመከላከያ መታወቂያ የሌላቸው ናቸው እነዚህ ኃይሎች። ቀጣይ ላሰበውም ጦርነት ለመነሻ ያገለግሉኛል መሀል ሀገር ብሎ ያስገባቸው ሰርጎ ገቦች ናቸው። ወያኔ ከመከላከያ ሰራዊቱ ጋር ባደረገው ጦርነት የማረካቸው ምን ያደረጋቸው አይደሉም፣ በአብዛኛው ማለት ነው። የመከላከያ ሰራዊት አባላት ከሆኑ ቋሚ መታወቂያ ያላቸው፣ ቋሚ ቁጥር አላቸው፣ ቋሚ የሚታወቁበት አላቸው። አብዛኞቹ የላቸውም።
የት ናቸው አሁን እነዚህ ልከናል ለቀናል የተባሉት? አሁን ወዴት ነው ያሉት?
እነዚህ አሁን በ almost እስከ ትላንት ባለው በብዙዎቹ አካባቢ በአባላም በኩል ወደ አፋር አካባቢ ገብቷል፣ በአማራም በኩል በራያ ገብቷል። ጸጥታ ኃይሎች ቁጥጥር ስር ናቸው።
ሚኒስትሩ በህወሓት ታጣቂዎች ታግተው የነበሩ የመከላከያ ሰራዊት አባላት መኖራቸውን ግን አልካዱም።
በተለያየ መልክ መከላከያ ትግራይን ለቆ ሲወጣ የታገቱ አሉ። የመከላከያ ሰራዊት አባላት የሆኑ የታገቱም አሉ። ከነሱም አሉበት የመጡ ማለት ነው። ወደ 40-30 ሺህ የሚገመት ህዝብ ከቧቸው ህዝቡ ላይ አንተኩስም ብለው መሳሪያቸውን አስቀምጠው እጃቸውን የሰጡ አሉ። እነዚህ በህዝቡ የታገቱ ናቸው፣ በአካባቢው ማህበረሰብ ማለት ነው። እነዚህም ይገኙበታል።
በዓለም አቀፍ ቀይ መስቀል ኮሚቴ የአዲስ አበባ ጊዜያዊ የህዝብ ግንኙነት ኃላፊ ፓትሪስ መገቫንድ ለዲደብሊው ስለ ጉዳዩ በሰጡት አጭር መግለጫ ተቋማቸው በዚህ ሂደት ተሳትፎ አልነበረውም።
This announcement from TPLF that they were releasing some 4,000 detainees, I think, but ICRC is not involved in this operation. I cannot elaborate more on that.
የምርኮኛ ልውውጥ እየተባለ ሁለት ሉዓላዊ አገሮች ባደረጉት ጦርነት እንደተከሰተ ተደርጎ መነገሩንም አግባብ አይደለም ሲሉ ሚኒስትሩ ተናግረዋል።
እነዚህ ለቀቅን የሚሉት አብዛኛው የመከላከያ አባል ቢሆኑ ኖሮ ቀይ መስቀልንም ያሳትፉ ነበር። ምክንያቱም ቀይ መስቀል በዓለም አቀፍ ሕግ መሰረት አንድ ሰው ምርኮኛ ለመባል የሚያሟላቸው ነገሮች አሉ። ስለዚህ የመጀመሪያው ነገር የሀገሪቱ ከመከላከያ ሰራዊት አባል መሆናቸውን ማጣራት ነው የሚያደርገው። ይህን ለማጣራት በሚያደርግበት እንቅስቃሴ ደግሞ የትኛውም የመከላከያ ሰራዊት የታጠቀው መሳሪያ አይነት ይታወቃል። የመዝገብ ቁጥር አለው፣ የመታወቂያ አለው። ቀይ መስቀል እነዚህን ነገሮች ስለሚለይና ይሄንኑ ከኢትዮጵያም check ስለሚያደርግ ወይም ደግሞ ስለሚያረጋግጥ ይሄን እንዲኖር ማድረግ አይፈልጉም። ምክንያቱም የፕሮፓጋንዳ ዓላማቸው አይሳካም ይሄ ከሆነ ማለት ነው። ሁለተኛ እነዚህ በየአካባቢ የሚንቀሳቀሱ የሽፍታ ኃይሎች እንጂ ሁለት ሀገሮች መካከል እንደሚደረግ አይነት ጦርነት ተደርጎ መውሰድ አይኖርበትም። ስለዚህ በሽፍቶች መካከል የተደረገ ነው። ያው አሁን መቀለብ ስለማይችሉ በተለያየ መልክ ወደ ጦርነቱም እንገባለን ብሎ እየተዘጋጁ ስለሆነ ቀለባቸውንም ለመቆጠብ እንዲመቻቸው፣ በሌላ መልኩ ደግሞ ይኸው ለሰላም ቆመናል ብሎ እንትን ለማድረግ ስለሚመቻቸው እና ህዝቡንም ዓለም አቀፍ ማህበረሰቡንም ለማደናገር ነው እንጂ በዚህ መንገድ የህጎቹንና አሰራሮቹን ስለሚያሟላ አይደለም። ይሄ ከሆነ እኮ ሰጥቶ መቀበል ነው መርህ አይደለም።
የህወሀት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳ መንግስት ጉዳዩን ካስተባበለው በኋላ በትዊተር ባሰፈሩት ጽሁፍ አሁንም በእጥፍ የሚልቁ የጦር ምርኮኞች በትግራይ መንግስት እጅ እያሉ በሺዎች የሚቆጠሩ ምርኮኞች መለቀቃቸውን መንግስት ለመካድ መሞከሩ ትዕቢት፣ ከንቱነት ወይስ የውሸት ልማድ ሲሉ ጠይቀዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
በአማራ ክልል ዋግ ህምራ ብሔረሰብ አስተዳደር አበርገሌ ወረዳ ለጊዜው ምንነቱ ባልታወቀ በሽታ የህጻናት እየሞቱ ነው ሲል የብሔረሰብ አስተዳደሩ አስታውቋል። የአበርገሌ ዋና አስተዳዳሪ አቶ አለሙ ክፍሌ እንደተናገሩት ከግንቦት 7 2014 ዓ.ም ጀምሮ ምንነቱ በውል ያልታወቀ በሽታ ተከስቶ 9 ህጻናት ሞተዋል። በሽታው አሁንም እየተስፋፋ ነው ብለዋል። የባህር ዳር ወኪላችን አለምነው መኮንን ተጨማሪ ዘገባ አለው።
የአበርገሌ ወረዳ በህወሓት ቁጥጥር ስር ከሚገኙ የዋግኽምራ ብሔረሰብ አስተዳደር ወረዳዎች አንዱ ሲሆን የተወሰነው የወረዳው ህዝብ ተፈናቅሎ በሰቆጣ አካባቢ ሲኖር ቀሪው ደግሞ ቀየውን ሳይለቅ በዛው እንደሚኖር የዋግኽምራ ብሔረሰብ አስተዳደር አመልክቷል። ተፈናቅለው በሰቆጣ ከተማ የሚገኙት የአበርገሌ ወረዳ ዋና አስተዳዳሪ አቶ አለሙ ክፍሌ ከአካባቢው በተለያዩ መንገዶች ሪፖርት እንደሚደርሳቸው ጠቁመው ከግንቦት 7 2014 ዓ.ም ጀምሮ ምንነቱ በውል ያልታወቀ በሽታ ተከስቶ ህጻናትን ገድሏል። በሽታው አሁንም እየተስፋፋ ነው ብለዋል።
እንግዲህ አበርገሌ አካባቢ ያው እንደምታወቀው ከዚህ በፊት በህወሓት ስር የሚኖር ነው። አሁንም ያው ወደ 2 ዓመት እየተጠጋጋን ያለ ነው። በረሃብና በመድኃኒት እጦት ብዙ ህዝብ እንደሞተ ይታወቃል። እሱ አልበቃ ብለ ደግሞ አሁን ወረርሽኝ ተከስቶ በወረርሽኙ በ3 ቀን ውስጥ 9 ህጻናቶች ናቸው የሞቱት። ሕክምና ስለሌለ፣ የሕክምና ማቴሪያል አጠቃላይ ሐኪም የሚባል ስለሌለ አንገታቸው አካባቢ እብጠት ያወጣሉ፣ ከንፈራቸው ይደርቃል፣ የውሃ ጥም በብዛት ይጠማቸዋል የሚል መረጃ ነው የሰጡን። ከ30 እስከ 40 ባለው ቁጥር ሰው በበሽታ ነው ያለው። አሁን እነዛ ምልክቶች የሚታይባቸው ህጻናቶች አሁን አሁን እየጨመሩ ነው ያሉ።
የአበርገሌ ወረዳ በህወሓት ቁጥጥር ስር ቢሆንም እንደ ሌሎቹ አካባቢዎች ምግብና መድኃኒት እየቀረበለት ባለመሆኑ በበሽታና በረሃብ ሰዎች ህይወታቸው እያለፈ እንደሆነ የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ከፍያለው ደባሽ ተናግረዋል።
አበርገሌ ወረዳ ከ1 ዓመት 6 ወር በላይ በ TPLF እጅ ያለ ወረዳ ነው። አሁን በዚህ ሰዓት ያልታወቀ ወረርሽኝ ገብቶ 9 ህጻናት ሞተዋል። በቀላሉ ሕክምና ደርሶ ሊታደጋቸው አልተቻለም። ዋግ ላይ ያሉ በ TPLF እጅ የተያዙ ወረዳዎች ግን ምግብም ሆነ የመድኃኒት ነክ ነገሮች አይገቡምም፣ እየገቡም አይደለም። ከዚህ በፊት 120 ሰው በረሃብ የሞተ ሰው አለ አበርገሌ ላይ። ዛሬ ደግሞ በዚህ በሽታ 9 ሰው ሞቷል። አሁንም የተለከፉ ብዙ ሰዎች አሉ። ጤና መምሪያው እንደጻፈው እንደ ደብዳቤውን እንዳየው የተለያዩ መላምቶች ተቀምጠዋል። የወረርሽኙ ጉዳይ ትክክለኛ በቅጡ የታወቀ አይደለም።
የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳት አየለ ወደ ወረዳው ባለሙያ መላክ አስቸጋሪ መሆኑን ጠቁመው እየተፈጠሩ ያሉ የጤና ችግሮች መፍትሄ እንዲያገኙ የሚመለከታቸው አካላት እንዲያውቁትና መፍትሄ እንዲፈለግ ለክልሉ ጤና ቢሮ ደብዳቤ መጻፋቸውን ለዶይቼ ቬለ አስረድተዋል።
012 ቀበሌ የሚባል አለ። እዛ ነው የተነሳውና የመጀመሪያው case የአበደ ውሻ ነበር። በሱ የተነከሱ እሱ ጋር ንክኪ የነበራቸው ህጻናት 3 ህጻናት ሞቱ የሚል ነበረ። ከዛ በኋላ ግን ውሻ ጋር ግንኙነት የሌለው ሌላ ሰፈር ላይ 5 ህጻናት በሌሎች ምልክቶች አንገት ላይ እብጠት ያለው፣ ከፍተኛ ትኩሳት፣ ራስ ምታት፣ እዚህ አፍ ድርቀት አለ፣ ትውከት፣ እነዚህ ምልክቶች እያሳዩ 5 ህጻናት እዛ ተነሳ ሞተዋል። ከ15 ዓመት በታች ህጻናት ናቸው። አሁን አሁን ደግሞ እየመጡ ያሉት መረጃዎች ትልልቆቹንም ሰዎች ህጻናቱ ብቻ ሳይሆን ትልልቅ ሰዎችም እየተያዙ እንዳለና ችግሩም ወደ ሌላ ቀበሌ 17 ወደሚባል ቀበሌም እየተዛመተ እንዳለ ነው ያለው information።
የብሔረሰብ አስተዳደሩ ዋና አስተዳዳሪ ዶክተር ስቡህ ገበያው በበኩላቸው ዓለም አቀፍ የጤና ባለሙያዎች ወደ ቦታው ተንቀሳቅሰው በሽታውን የሚቆጣጠሩበት መንገድ እንዲፈለግ ለክልሉ ጤና ቢሮ በደብዳቤ እንደተገለጸለት አመልክተዋል። የሚመለከታቸው አካላት ተረባርበው ዓለም አቀፍ የጤና ድርጅቶች ወደ ቦታው የሚደርሱበት ሁኔታ ሳይውል ሳያድር እንዲመቻች ያሳሰቡት የብሔረሰብ አስተዳደሩ ኃላፊዎች ያ ካልሆነ ግን ከፍተኛ የጤና ቀውስ በወረዳው ሊደርስ እንደሚችል አስጠንቅቀዋል።
የዓለም ጤና ድርጅት በጤና ዙሪያ የሚሰሩ አካላት በአጭር ጊዜ እዛ ውስጥ ገብተው መታደግ ካልቻሉ ብዙ ሰው ልናጣ እንችላለን።
የዓለም ጤና ድርጅት ጭራሽን ወደዚህ ፊቱን እያዞረ አይደለም። ስለዚህ ትህነግ ባለችባቸው አካባቢዎች ሁሉ እየገቡ እርዳታም የሚሰጡ ሕክምናም የሚያደርጉ አካላት አሉ። ገብተው እዛ ቦታ ላይ እንዲደርሱ ነው አሁን እየጠየቅን ያለ ነው።
ስለ ጉዳዩ የተጠየቁት የአማራ ክልል ጤና ቢሮ የመንግስት ኮሚኒኬሽን ጉዳዮች ኃላፊና የአማራ ህብረተሰብ ጤና ኢንስቲትዩት የህዝብ ግንኙነት መምሪያ ኃላፊ ጉዳዩ አንዱ ሌላውን እንደሚመለከት ምላሽ በመስጠታቸው በክልሉ በኩል ተከስቷል በተባለው በሽታ ዙሪያ እየተደረገ ያለውን ተጨባጭ እንቅስቃሴ ማካተት አልተቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በሰላም እጦት፣ በግጭት፣ በድርቅና በውጭ ምንዛሬ እጥረት እየተፈተነ ያለው የኢትዮጵያ የግብርና ክፍለ ኢኮኖሚ ከነችግሮቹም ቢሆን የምርት እድገት ያልተለየው መሆኑን የግብርና ሚኒስቴር ገልጿል። ሚኒስትሩ ዛሬ የ9 ወራት የስራ ክንውኑን በሕዝብ ተወካዮች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ ሲያቀርብ ይህ ዘገባ የትግራይ ክልልን እንደማይጨምር አስታውሷል። 660 ሺህ ሄክታር መሬት በሰብል ተሸፍኗል ያሉት የግብርና ሚኒስቴር አቶ ኡመር ሁሴን በግብርና ዘርፍ ባለሀብቶች እንዲለማ ታቅዶ የነበረ ሰፊ መሬት አንድም በሰላም እጦት